ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬም እንደተለመደው አንድ አዲስ ፕሮግራም ይዤላችሁ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ እንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe እንዲሁም like እና comment ማስቀመጥ እንዲሁም ደግሞ ቤተሰብ የሆናችሁ ደግሞ አስተያየት የመስጫ ሳጥን ላይ አስተያየት እንዲሁም ደግሞ like እያደረጋችሁ ለሌሎች እንዲደርስልኝ ቪዲዮ እንድትተባበሩ ስል እየጠየኩኝ እንግዲህ ወደ ዛሬው ፕሮግራሜ በቀጥታ እገባለሁ ማለት ነው። እንግዲህ ዛሬም እንደተለመደው አንድ ርዕስ ይዤላችሁ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ርዕሴ ዛሬ እንግዲህ ምንድነው የሚሆነው? አምስቱ በህይወታችን ሊቀይሩ የሚችሉ አምስት የህይወት ቁልፎች ይሰኛሉ። እንግዲህ በአንደኝነት ላይ ያስቀመጥኩት እንግዲህ ያው ቅደም ተከተል አድርጋችሁ እንዳትወስዱ፣ ያው ለመረዳዳት ይመቻል ብዬ ስላሰብኩኝ ነው። ስለዚህ አንደኛ ላይ እንግዲህ በህይወት ቅድሚያ ለፈጣሪ ስጥ ይላል። እንግዲህ ለፈጣሪ ቅድሚያ ስጥ ማለት ምንድን ነው? እንግዲህ ስናብራራው እንግዲህ ለፈጣሪያችን ቅድሚያ መስጠት ማለት እንግዲህ እግዚአብሔር የሚወደውን ነገር ማድረግ ማለት ነው። እንግዲህ ምሳሌ እግዚአብሔር የሚወዳቸው ነገሮች እንግዲህ የታወቁ ናቸው። ቤተሰባችሁን ማክበር ሊሆን ይችላል። አካባቢያችን ላይ ያሉ ሰዎችን ማክበር ይሆናል። መርዳት የምትችሉትን ሰዎች ደግሞ በመርዳት እንዲሁም የተለያዩ በጎ ነገሮችን በማድረግ እግዚአብሔር የሚወደውን መንፈሳዊ የሆነ ነገር፣ ምንም አይነት ሃይማኖት ሊኖራችሁ ይችላል። ነገር ግን ባላችሁበት ሃይማኖት እንግዲህ ማንኛውም ሃይማኖት መልካም ነገር እንድንሰራ እስከሆነ ድረስ የሚያዘን ሁላችንም እንግዲህ መንፈሳዊ ሕይወታችን ላይ መጠንከር አለብን ማለት ነው። ይህ መጀመሪያ ሊሰጠው የሚገባ ጉዳይ ነው ብዬ አስባለሁ። ስለዚህ መንፈሳዊ ራሳችን በመንፈሳዊነታችን ማጠንከር ይገባናል ማለት ነው። እግዚአብሔር የሚወደውን ስራ ከሰራን፣ እግዚአብሔር የሚያደርግ ብቻ እሱን የሚያስደስተውን ነገር ካደረግን እንግዲህ እግዚአብሔር ራሱ መጥቶ ለሱ ሳይሆን የምናደርግለት፣ ነገር ግን በአካባቢያችን ላሉ ለተቸገሩም ሰዎች ሊሆን ይችላል፣ ደግሞ መጠየቅ ያለባቸው ታመው ሆስፒታል ያሉም ሰዎች ሊሆኑ ይችላሉ። እነሱን ሄደን ማገዝ ወይም መርዳት ካለብንም መርዳት፣ በየአካባቢያችን ያሉ ብቻ ማህበራዊ የሆኑ ነገሮች እግዚአብሔር ሊወዳቸው የሚችሉ ነገሮችን በህይወታችን ማድረግ ይገባናል ማለት ነው። ይህ ማለት እንግዲህ በመንፈሳዊ ህይወታችን ጠንካራ እንድንሆን ይረዳናል ማለት ነው። ምንጊዜም ደግሞ ምንም ነገር ከማድረጋችን በፊት መጸለይ ግዴታችን ነው ማለት ነው። ጸልየን ነው ምንም ነገር ሊሳካልን አላማችንም ሊሳካ የሚችለው እና ጸሎት ካለ እንግዲህ በህይወታችን ብዙ ነገሮች ቀጥ ብለው ይስተካከላሉ ማለት ነው። እንግዲህ ጸሎት ጸልየን ደግሞ ወዲያውኑ ምላሽ እንዲሰጠንም መጠበቅ የለብንም። እንግዲህ ጸልዮ ወዲያው የሚሰጥ ነገር አለ ብዬ አልገምትም እና ትዕግስትም ሊኖረን ይገባል። በዚህ አጋጣሚ መናገር የምፈልገው ነው መንፈሳዊ ህይወታችን ላይ በጣም መጠንከር ያስፈልገናል ማለት ነው። እንግዲህ እነዚህን አምስት የህይወት ቁልፎች ከተጠቀማችሁባቸው እንግዲህ ወዲያውኑ ነው ልትቀየሩበት የምትችሉት ብዬ አስባለሁኝ። እና መንፈሳዊ የሆነ ነገር እንኳን አይደለም የሆነ ነገር ለማድረግ መጸለይ ይቅርና እንዲሁ በህይወታችን ጸሎት የምናደርግ ከሆነ፣ ሁሉ ነገር መንፈሳዊነታችን በህይወታችን የሚያጋድል ከሆነ ነገሮች ሁሉ የሚስተካከሉልን ይመስለኛል። እና የሆነ የተጣመመ የሚቃናበት በጸሎት ነው። በመንፈሳዊነታችን እንግዲህ ብዙ ነገር ሊፈታተነን ይችላል። ግን እኛ ጠንክረን አቋማችንን አንድ አድርገን በጸሎት እንዲሁም ደግሞ እግዚአብሔር እንደነገርኳችሁ እግዚአብሔር የሚወደውን ነገር በማድረግ በህይወታችን ለውጥ ልናመጣ እንችላለን ማለት ነው። እንግዲህ ይህን ሀሳቤን ሁላችሁም ትጋሩታላችሁ ብዬ አስባለሁ። እንግዲህ በየሃይማኖታችሁ እንግዲህ ሁላችሁም ጸሎት ማድረግ እንዳትረሱ፣ እንዲሁም ደግሞ እንዳልኳችሁ በጎ ነገሮችን ለማድረግ ለሰዎች እጃችሁን የመዘርጋቱንም ሆነ ግዴታ የሆነ ገንዘብ መስጠት ምናምን ምናምን ላይሆን ይችላል። ሰውን በሀሳብ መርዳት በጣም ትልቅ ነገር ነው። እየተቸገረን ሰው ቀርቦ ማናገር፣ በጣም ሀሳቡን ማዳመጥ፣ ምን እንደሆነ መጠየቅ፣ ወድቆ ሰው ስታዩ አንስታችሁ ወደ ራሱ እንዲመለስ መርዳት እንኳን በጣም ትልቅ ነገር ነው። ስለዚህ ይህንን ነገር ካደረግን እንግዲህ ህይወታችን የመቀየር አቅጣጫ ውስጥ ሊገባ ይችላል ማለት ነው። ስለዚህ ቅድሚያ ልንሰጠው የሚገባው ምንድን ነው?
ሁሉን ነገር ቻይ ለሆነው እንግዲህ ለእግዚአብሔር መገዛት ማለት ነው። እንግዲህ እሱ የሚወዳቸውን ነገሮች በህይወታችን ጨርሰን ካደረግን እንግዲህ እንደነገርኳችሁ ያው የህይወት ቁልፋችን የመቀየሪያው መንገድ አንዱ ይሄ ነው ማለት ነው። እንግዲህ ይሄ እንደ መንደርደሪያ ሊሆነን ይችላል እና በሁለተኝነት እንግዲህ ጎልህን መጻፍ ነው። እንግዲህ ጎልህን መጻፍ ምን ማለት ነው? እንግዲህ የሆነ ነገር እቅድ ይኖርሃል አይደል? እኔ ወደፊት እንደዚህ ነው መሆን የምፈልገው፣ ይህንን ነው ማድረግ የምፈልገው። ምን ያህል ደሞዝተኛም ወይም ሰውን ቤት ተቀጥራ የምትሰራ ከሆነ እንግዲህ እኔ ደሞዜ ይህን ያህል እንዲሆን ነው የምፈልገው፣ እኔ እንዲህ አይነት ስራ ነው የምሰራው፣ እኔ ወደፊት ትዳሬ እንዲህ አይነት ትዳር እንዲሆን ነው የምፈልገው፣ ወይም ደግሞ እኔ እንዲህ ሀገር ሆኜ ሄጄ ሰርቼ መለወጥ ነው የምፈልገው የምትሉና የራሳችሁ የሆነ ጎል ይኖራችኋል አይደል? ሁላችንም በህይወታችን እንግዲህ ስንኖር እኔ ምናልባት ህፃን እያለን ያው ሁላችንም እንደምናውቀው ምን መሆን ነው የምትፈልገው ስንባል ዶክተር ዶክተር ነው በብዛት ብዙዎቻችን የምንል የነበረው። ነገር ግን ካደግን በኋላ ደግሞ የራሳችን የተለየ ፍላጎት ምናምን ሊኖረን ይችላል። ስለዚህ ያንን ምን የምትፈልጉትን ነገር ጻፉት። እኔ መሆን የምፈልገው እንደዚህ ነው፣ እንደዚህ ማድረግ እፈልጋለሁ፣ ደሞዜም ይሄን ያህል ይሆናል፣ ማደርጋቸው ነገሮች በጠቅላላ እራሳችሁ ጻፉት ማለት ነው። ጎላችሁን ወደፊት መሆን የምትፈልጉት መድረስ የምትፈልጉት የቱ ጋር እንደነበረ መጻፍ ያስፈልጋል ማለት ነው። ስለዚህ ያንን ነገር ጽፋችሁ ጎላችሁን እስከምትመቱ ድረስ እንግዲህ ያችን ነገር እያያችሁ መጻፍ እያያችሁ ጽሁፋችሁን እያያችሁ እንግዲህ ጎልህን እንትን ለማለት እዛ መድረስ ቀላል ይሆናል ማለት ነው። ምክንያቱም አንዴ በወረቀት ላይ ጽፈኸዋል፣ ማስታወስ አይጠበቅብህም። ምንድን ነበር መሆን የምፈልገው ብለህ ወደኋላ ተመልሰህ ወደኋላ ማሰብ አይጠበቅብህም ማለት ነው። ጎልህን አንዴ ጽፈህ ካስቀመጥከው፣ ለምሳሌ አንዲት ምሳሌ ልስጣችሁ። አንዲት ወፍ አለች እና ያችን ወፍ አሽጓት እና በካርቶን አሽጋችኋት በጣም ሩቅ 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 ቦታ ይዛችኋት ሂዱ እና ከዛ በኋላ እኔ የሄዳችሁበት ርቀት በቅቶኛል ብላችሁ እንግዲህ ልክ እዛ ቦታ ከደረሳችሁ በኋላ ያችን ወፍ እንግዲህ አውጡና ልቀቋት። አውጥታችሁ ስትለቋት ምንድነው የምታደርገው? 3 ጊዜ ነው የምትሽከረከረው ማለት ነው። 3 ጊዜ ትሽከረከርና ተመልሳ ወደ መጣችበት አቅጣጫ ነው የምትበረው። ስለዚህ እናንተም ልክ እንደዚች ወፍ መሆን አለባችሁ። ተመልሳችሁ ወደ ጎላችሁ ምንድን ነው ማድረግ የምትፈልጉት? የፈለገ ሩቅ ቦታ ሊሆን ይችላል የምትሄዱት፣ የፈለገ ብዙ ነገር ሊያጋጥሟችሁ ይችላል በህይወታችሁ። ነገር ግን ያንን ጎላችሁን ጽፋችሁ ካስቀመጣችሁበት ልትነቃነቁ አይገባም ማለት ነው። ጎል ማለት እንግዲህ አንዱ የህይወት መቀየሪያ ቁልፍ ነው ብዬ ነው የማስበው። ምክንያቱም አንዳንዴ ሀሳቦቻችን ሊበታተኑ ይችላሉ። ያንንም ያንንም ስናይ ወደ ውሳኔ ከሌለን በህይወታችን እንግዲህ ውሳኔ አልባዎች ከሆኑ ጎላችንን እንግዲህ ጽፈን ካላስቀመጥነው ያየነውን ነገር የምንከተልበት ብዙ አጋጣሚዎች ሊኖሩ ይችላሉ። ስለዚህ ያ እንዳይሆን እንግዲህ ጎላችንን በደንብ ጽፈን ካስቀመጥነው የራሳችን የህይወት መርከቦች እና የራሳችን መርከብ ካፒቴን መሆን እንችላለን ማለት ነው። በእኛ ላይ ማንም ማዘዝ አይችልም። እኛን ማንም እንደዚህ አድርጉ፣ በዚህኛው መንገድ ሂድ፣ ይሄ ልክ ነው፣ ያኛው ልክ ነው ብሎ ሊያዘን ማንም አይችልም ማለት ነው። ይህንን ነገር ከተጠቀምንበት እንግዲህ ህይወታችን የማይለወጥበት ምንም አይነት ምክንያት የለም ብዬ ነው የማስበው። ስለዚህ ሁላችንንም ያግባባን ነገር ነው ብዬ ነው የማስበው። እንግዲህ ወደ ሶስተኛ point እንግዲህ ሳልፍ ደግሞ ልማድን መገንባት ነው። እንግዲህ ልማድ ማለት ምን ማለት ነው? ራስ ላይ መስራት ነው። ምንድን ነው የምንሰራው ካላችሁኝ እንግዲህ ጥሩ ልማዶችን ማዳበር ነው። ራሳችን ላይ ጥሩ የሆኑ ልማዶችን መገንባት ማለት ነው። እንግዲህ ምንድን ናቸው እነዚህ ራሳችን ላይ ጥሩ የሆኑ ልማዶችን የምንገነባው ማለት እንግዲህ ምን ማለት ነው? እንግዲህ ጠዋት ጠዋት መነሳት ሊሆን ይችላል። ይህ እንግዲህ በጣም ጥሩ ልማድ ነው። ሁለተኛ ነገር ስፖርት መስራት ይሆናል። ስፖርት ስንሰራ በነገራችን ላይ ራሳችን እንነቃቃለን፣ አይምሯችን ለሁሉ ነገራችን ስፖርት ያነቃቃናል። ስለዚህ ይሄ ምንድነው ጥሩ የሆነ ልማድ ነው። ማንበብ መለማመድ ይኖርብናል። ስናነብ እንግዲህ ይሄም ጥሩ የሆነና ተፈላጊ የሆነ እንትን ነው፣ ማንነት ራሳችን ላይ ለመገንባት የሚረዳን ነገር ነው። እንግዲህ ራሳችን ላይ ራሳችንን የምንገነባበት የሆኑ ጥሩ ጥሩ የሆኑ ልማዶችን ራሳችን ላይ ማንበብ፣ ራሳችን ላይ መገንባት እንችላለን ማለት ነው። ምሳሌ እንግዲህ የሆነ ቋንቋ ማወቅ ሊሆን ይችላል። ይህም ጥሩ የሆነ ልማድ ነው። ቋንቋ ማወቅ እንግዲህ ከአንዱ ሀገር ወደ አንዱ ሀገር ስትሄዱ ሊረዳችሁና ሊጠቅማችሁ ስለሚችል ቋንቋ መልመድ ወይም ደግሞ ቋንቋ ማዳበር ራሱ ይሄ ልክ እንደ ጥሩ አይነት ልማድ አድርገን ልንወስደው እንችላለን። እንደነገርኳችሁ ማንበብ፣ ከማንበብ ብዙ ነገር ማግኘት እንችላለን። ከሰዎች ጥሩንም መጥፎንም ልንማር እንችላለን። ስለዚህ ማንበብን እንደ ጥሩ የሆነ ልማድ አድርገን ራሳችንን ልንቀይርበት የምንችለው በጣም ቀላልና በጣም አሪፍ የሆኑ like ለምሳሌ እንግዲህ ወይ ይቅር ባይነትም ሊሆን ይችላል። ብቻ በጣም የሆኑ ጥሩ ጥሩ የሆኑ ነገሮችን ራሳችንን መገንባት የምንችልበት እና ልማዳችንን ማዳበር የምንችልበት፣ ራሳችን ላይ ጥሩ የሆኑ ልማዶችን ማዳበር እንችላለን ማለት ነው። ስለዚህ ራሳችን ላይ ልማዶች፣ ጥሩ ጥሩ የሆኑ ልማዶችን ራሳችን ላይ መገንባት ከቻልን እንግዲህ የማንለወጥበት ምንም አይነት መንገድ የለም። እንግዲህ እዚህ ጋር ልማድ ስንል እንግዲህ ጥሩ ጥሩ የሆኑትን ነው እያልኩ ያለሁት። አላስፈላጊ ልማዶችም አሉና እነሱን አስፈላጊ ስላልሆኑ፣ በህይወታችን የምንቀየርባቸው ነገሮች ስላልሆኑ እነሱን ወደ ጎን ትተን ምንድነው እኛ የምናደርገው? ጥሩ ጥሩ የሆኑ ልማዶችን እንደነገርኳችሁ ስፖርት መስራት ሊሆን ይችላል፣ በጠዋት መነሳት ሊሆን ይችላል። እንዲሁም ደግሞ ተነስተን አንዳንድ ቦታ መሄድ ሊሆን ይችላል፣ ቤተክርስቲያን መሄድ ሊሆን ይችላል። ስለዚህ እንዲህ እንዲህ አይነት የሆኑ ጥሩ ጥሩ የሆኑ ልማዶችን ራሳችን ላይ መገንባት መቻል አለብን ማለት ነው። እንግዲህ ወደ አራተኛው ነጥቤ ገብቻለሁ። እንግዲህ ክህሎት ሊኖረን ይገባል ማለት ነው። ክህሎት ማለት እንግዲህ ህልማችንን ማወቅ ነው። እንግዲህ ከባድ ከባድ ነው። ሁሉን የሆነ የምትፈልጉትን ነገር ላይ ለመድረስ እንግዲህ ሁልጊዜ በጣም ልትሳሳቱ ትችላላችሁ። ሁልጊዜ ላይሳካላችሁ ይችላሉ። ግን ሞክሩ ሞክሩ፣ አንድ ቀን በትክክል ይሳካላችኋል። ምክንያቱም ደግሞ ምንድነው ከመሞከር ከብዙ ነገሮች ክህሎታችንን ልናዳብረው እንችላለን ማለት ነው። ምሳሌ ልስጣችሁና እንግዲህ የቋንቋ ክህሎት ሊሆን ይችላል፣ የማንበብ ክህሎት ሊሆን ይችላል፣ ወይም ደግሞ የኮምፒውተር ክህሎት ሊሆን ይችላል እና እነዚህ በራሳችን ላይ ማዳበር መቻል አለብን። እንግዲህ ማንበብ የምንችል ከሆነ ማንበብም ሊሆን ይችላል። እነዚህ ነገሮችን ራሳችን ላይ በደንብ አድርገን ማዳበር ይኖርብናል ማለት ነው። እንግዲህ ክህሎት ስንል ምን ማለት ነው? Like ነገሮችን የሆኑ ጥሩ ጥሩ የሆኑ ነገሮች ራሳችን ላይ ለመስራት መሞከር ነው። እንግዲህ እነዚህን ክህሎት ማዳበር ማለት እንግዲህ ያው የማናውቃቸውን ነገር፣ ጥሩ የሆኑ የማናውቃቸውን ነገር ወደ ህይወታችን በማምጣት፣ ወደ ራሳችን በማምጣት እንግዲህ ክህሎቶችን ወደ ራሳችን ማዳበር እንችላለን ማለት ነው። ስለዚህ ወደ አምስተኛው አልፍ ያለው ማንበብ ነው። እንግዲህ አንድ የምታነቡ ሰዎች ከሆናችሁ እንግዲህ ከሰዎች ስህተት እንማርበታለን፣ እንዲሁም ደግሞ ከሰዎች ትክክል የሆነ ነገርም እኛ እንማራለን ማለት ነው። ምሳሌ አንድ እውቀት ያለው ሰው፣ የ50 ዓመት እውቀት ወይም ልምድ ያለው ሰው የጻፈው መጽሐፍ እናንተ ካነበባችሁ እንግዲህ የትም ሳትሄዱ፣ የትም ሳትወጡ ሳትወርዱ አንብባችሁ ከሰውየው መረዳት ያለባችሁን ነገር ተረድታችሁ እንግዲህ እነሱ በ50 ዓመት ያንን ነገር ያመጣውን ነገር እናንተ በተወሰነ ጊዜ እውቀትን አገኛችሁ ማለት ነው። እንግዲህ ሞኝ ሰው ከራሱ ውድቀት ይማራል፣ ብልጥ ሰው ግን ከሰው ውድቀት ይማራል ይባላል አባባል አለ። እና ምን ማለት ነው? እንግዲህ በመጽሐፉ ላይ እንግዲህ እንደነገርኳችሁ እውቀት ያለው ሰው ነው የጻፈው እና መቼም እሱ ፍጹም ሊሆን አይችልም ሰው ስለሆነ፣ ግን ከዛ ሰውዬ እዛ ጋር ካነበባችሁት ነገር ተነስታችሁ ከሰውዬው ስህተት ልትማሩበት ትችላላችሁ። እንዲሁም ደግሞ እውቀቱን ትቀስሙታላችሁ ማለት ነው። ስለዚህ ይሄ ነገር ለእናንተ ይጠቅማል እና እሱ የተሳሳተውን ስህተት እናንተ አትደግሙትም ማለት ነው። ለምን ተምራችኋላ። እሱ ከጽፎ የሄደበት መንገድ አሁን ያለበት ህይወት ምንድን ነው? ያንን ማየት ትችላላችሁ ማለት ነው። ስለዚህ ከዛ ሰው ምን አረጋችሁ ማለት ነው? እናንተ ምንም ሳትደክሙ ምንም ሳትለፉ ከሰውየው እውቀትን አግኝታችሁ ተምራችሁ እዚህ ደርሳችኋል ማለት ነው። ስለዚህ ከሰው መማር እንችላለን። ብልጥ ሰው ከራሱ ራሱ ላይ ሳይሆን ከሰው ይማራል ማለት ነው። ስለዚህ እናንተም እውቀታችሁን ለማዳበር ማንበብ መቻል አለባችሁ ማለት ነው። ከማንበብ ብዙ ነገር ማግኘት እንችላለን። ብዙ ነገሮችን ልንማር እንችላለን። ስለዚህ እውቀት ከፍ ያደርጋል። እንግዲህ በማንበብ ማንም አይደራደርም። እንግዲህ የማንበብ ልማዳችንን ማዳበር ግዴታችን ይሆናል ማለት ነው። ስለዚህ እነዚህን አምስት የህይወት መርህ ቁልፎች ከተከተላችኋቸው ህይወታችሁ በአንድ ጊዜ የማይቀየርበት ምንም አይነት ምክንያት የለምና እንግዲህ እንደነገርኳችሁ ርዕሶቹን ለማስታወስ ያህል በድጋሚ ለህይወታችሁ የሚያስፈልጋችሁ ነገር ቅድሚያ ስጡ። ምንድነው ቅድሚያ የምንሰጠው ካላችሁ መንፈሳዊ ህይወታችሁ ላይ በጣም አተኩሩ። በጣም መንፈሳዊ ለመሆን ሞክሩ። እግዚአብሔር የሚወደውን ነገር አድርጉ ነው። ሁለተኛው ደግሞ ጎላችሁን መጻፍ ነው። ፍላጎታችሁን ወደፊት ምንድን ነው ማድረግ የምትፈልጉት፣ ወዴት ነው መሄድ የምትፈልጉት፣ ምን ያህል ነው የምታገኙት ገቢ፣ እሱን እንግዲህ ጽፋችሁ ማስቀመጥ ይኖርባችኋል ማለት ነው። ይሄ እንግዲህ ጎላችሁ የህይወታችሁ መጨረሻ የት መድረስ እንደምትፈልጉ፣ ምን ማድረግ እንደምትፈልጉ ጎላችሁ ነው ያ እንግዲህ የሚባለው። ስለዚህ ይሄ ጎሌ ነው የምትሉትን ነገር ጽፋችሁ ማስቀመጥ ይኖርባችኋል። እንግዲህ ሶስተኛ ላይ ደግሞ ያስቀመጥኩት ልማድን ጥሩ ጥሩ የሆኑ ልማዶችን ራሳችን ላይ መገንባት ነው። እንግዲህ ምን ማለት ነው? ይሄ እንግዲህ ቅድም እንዳብራራሁት እንግዲህ like ማንበብ ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ መንፈሳዊ ቦታዎች መሄድ ሊሆን ይችላል፣ ሌሊት መነሳት ሊሆን ይችላል። እነዚህ እንግዲህ እንደሚታወቁት ጥሩ የሆኑ ልማዶች ከሚባሉት ነገሮች ተርታ ነው የሚመደቡት እና ይህንንም ማድረግ ይኖርባችኋል። So አራተኛው እንግዲህ ክህሎት ነው። እንግዲህ ህልምን ማወቅ በጣም ከባድ ነው እና ሁልጊዜ ልትሳሳቱ፣ የሆነ ነገር በሞከራችሁ ቁጥር ልትሳሳቱ፣ ልትወድቁ፣ ምን ልትሉ ትችላላችሁ። ነገር ግን አንድ ቀን ትክክል መሆናችሁ ስለማይቀር ነገሮችን ማዳበር ይኖርባችኋል ማለት ነው። መውደቅንም መነሳትንም ሁሉን ነገር ማዳበር መቻል አለባችሁ ማለት ነው። ሁልጊዜ ስኬት ትክክለኛ ነገር ብቻ ነው የሚገጥመን ማለት አይደለም። በህይወታችን ብዙ ነገር ሊያጋጥመን ይችላል። ነገር ግን እኛ እነዛን አዳብረን ከሁሉም ነገር መማር መቻል አለብን ማለት ነው። እና አምስተኛ ላይ እንግዲህ ያስቀመጥኩት ማንበብ ነው። ማንበብ እንግዲህ ሙሉ ያደርጋል ይባላል እናም ትክክል ነው። እንግዲህ ማንበብ የሚችሉ ሰዎች እንግዲህ ምንኛ የታደሉ ሰዎች እንደሆኑ ማወቅ ከባድ አይሆንም። እንግዲህ የሚያነቡ ሰዎች ብዙ የእውቀት ባለቤቶች ናቸው እና እኛም ብናነብ መልካም ነው ብዬ አስባለሁ። እና ከሰዎች ጽፈው ካስቀመጡት ነገር ብዙ ነገርን እውቀትን መቅሰም እንችላለን ማለት ነው። ስለዚህ የዛሬውን ትምህርት በዚሁ ያበቃሁት። እንግዲህ ሰላም ለሁላችን፣ ሰላም ለሀገራችን ይሁን። እንግዲህ በሚቀጥለው ፕሮግራም ደግሞ የተለየ ሀሳብ ይዤላችሁ እስከምመጣ ድረስ መልካም ጊዜና ቆይታ እያልኩኝ እሰናበታችኋለሁ። ለቻናሌ እንዲሁም አዲስ የሆናችሁ ሰዎች ካላችሁ ቤተሰብ በማድረግ ወደ ቤተሰብ እንድትቀላቀሉ እያልኩኝ፣ እንዲሁም ቤተሰብ የሆናችሁ ደግሞ በሀሳብ መስጫ ሳጥን ውስጥ ሀሳባችሁን አስተያየታችሁን እንድትሰጡኝ፣ እንዲሁም ደግሞ like እና share በማድረግ እንድትተባበሩኝ ስል እጠይቃለሁ። እንግዲህ መልካም ጊዜና መልካም ቆይታ ይሆንላችሁ። ሰላም።